ሰላም ብያለሁ ሁላችሁንም በያላችሁበት። ዛሬ እንግዲህ አብረን የምናየው ባለፈው የጀመርኩት አለ part one ን መጀመሪያ introduction የሰራሁት፣ ቀጥሎ part one ን ሰርቻለሁ። የዛሬው ደግሞ part 2 ይሆናል ማለት ነው። Part 2ን ዛሬ አብረን እናያለን ማለት ነው። በ part 2 ላይ ምንድን ነው ያለው? ያው Verkehrsregelung አለ ወይንም traffic regulation፣ ከዛ Vorfahrt አለ ወይንም right of way፣ ከዛ በኋላ Grundregel አለ፣ basic rule ማለት ነው። ክፍል ሁለትን ዛሬ አብረን ቀጥለን እናያለን። Okay፣ ወደሚቀጥለው ጥያቄ እንለፍ። በመጀመሪያ ስለ ስዕሉ በጣም ይቅርታ ጠይቃለሁ። ብዙ clear አይደለም፣ ግን ያው ይገባችኋል ብዬ አስባለሁኝ። ምናልባት ያልገባችሁ ጥያቄ ካለ ያው በ comment ላይ ተውሉኝ፣ ለመመለስ ሞክራለሁኝ። የመጀመሪያው ጥያቄ ጋር እንሂድ። እዚሁ ጋር ምንድን ነው የሚለው? Welches Verhalten ist richtig ይላል ጥያቄው። የትኛው እንትን ድርጊት ነው ትክክለኛው ይለናል። ሶስት ምርጫ ይሰጠናል። የመጀመሪያው A ነው የሚለው Ich darf als Erster die Kreuzung überqueren ይላል። በመጀመሪያ የኛ መኪና ይሄ ነው። እዚህ ጋር ፊት ለፊት ያለው እንትናችን ነው፣ መስታወታችን፣ መኪና ውስጥ ነው ያለ ነው ማለት ነው። ይሄ ፊት ለፊቱ part ነው፣ ውስጥ ነው ያለ ነው። ወደዚህ እየሄድን ነው። ስለዚህ A ላይ ምን ይላል? በመጀመሪያ ማለፍ እችላለሁ መንገዱን ነው ማለት መስቀለኛውን መንገድ መጀመሪያ ማለፍ እችላለሁ ነው የሚለው። B Ich muss den Radfahrer abbiegen lassen ይላል። B ደግሞ ምንድን ነው የሚለው? ሳይክል የሚነዳውን ሰውዬ ማሳለፍ አለብኝ ነው የሚለው። ከዛ ሶስተኛው ደግሞ Ich muss den grüner LKW abbiegen lassen ይላል። ይህንን መኪና ያው ቀስቱን እንደምታዩት እንዲታጠፍ እሱን መጀመሪያ ማስኬድ አለብኝ እና እኔ መጠበቅ አለብኝ ነው የሚለው። So ምንድን ነው በዚህ ጥያቄ አሁን እዚህ ጋር ስናይ መንገዱ ላይ ምንም ነገር የለም። Police Beamte ም የለም ወይንም የፖሊስ officer የለም ምልክት የሚሰጠን ማለት ነው። የትኛው ቶሎ የትኛው ቅድሚያ እንዲሄድ የትኛው እንደሚቀጥል ምንም እዚህ ጋር የፖሊስ officer የለም። እዚህ ጋር traffic light ኦች የሉም፣ ወይንም Verkehrsschild ወይንም የትራፊክ ምልክት ምንም ነገር የለም። ዝም ብሎ መስቀለኛ መንገድ ነው እና ጥያቄው ምንድነው? የትኛው ነው ቅድሚያ ያለው ነው ማለት ማን ነው መጀመሪያ መሄድ የሚችለው? ጥያቄው ማለት እንዴት ነው ምንድን ነው እዚህ ጋር ማን ነው መጀመሪያ መሄድ የሚችለው፣ እንዴት ነው ማድረግ ያለብን ነው። ስለዚህ በዚህ case ምንድን ነው እኛ ነን መጀመሪያ ማለፍ የምንችለው። ለምን እዚህ ጋር ለምን የሚለው ጥያቄ ሲመጣ Recht vor links በሚባለው ህግ ወይንም right of way ማለት ነው። Right of way በዛ ምክንያት እኛ ለነዚህ ሰዎች በቀኝ side ለዚህ ባለመኪና ነጂ ያለ ነው በቀኝ side እኛ ነን። ለሳይክሉ ለሚነዳው ደግሞ በቀኝ side ያለው ይሄ መኪና ነው። ስለዚህ እኛ ለቀኝ የሚመጣው ቅድሚያ መስጠት ስላለባቸው እኛ መጀመሪያ እናልፋለን። ቀጥሎ አረንጓዴው መኪና ያልፋል። ለምን ምንድነው አረንጓዴው መኪና ማለፍ ያለበት? ለዚህ ሳይክል ለሚነዳው በአረንጓዴው መኪና በስተቀኙ ስለሆነ ማለት ነው። ይሄ ያልፋል። ከዛ በኋላ መጨረሻ ላይ ሳይክሉ ይታጠፋል ማለት ነው። መጀመሪያ እኛ፣ ቀጥሎ ትልቁ መኪና፣ ቀጥሎ ሳይክል። ግን ለምሳሌ እዚህ ጋር ሌላ መኪና ቢኖር ትራፊክም የለም ምንም የለም፣ የግድ የሆነ በእጅ ምልክት በመሰጣጣት በመነጋገር አንተ ለፍ አንተ ቀደም ብለን communicate አድርገን ነው ማለፍ ያለብን እዚህ ጋር ቢኖር ሌላ ሰው፣ ምክንያቱም እዚህ ጋር ሌላ መኪና ቢኖር ማለት ነው፣ አራተኛ ቢኖር በስተቀኝ ላይ እዚህ ጋር ሌላ መኪና ቢኖር የግድ understand ተደራርገን ነው ተነጋግረን ወይ በእጅ ምልክት ነው ብዙ ጊዜ እና ተሰጣተን ተረዳርተን ነው አንዱ መቅደም ቀጥሎ አንዱ መቅደም ያለበት ማለት ነው። Otherwise ያ አደጋ ሊፈጠር ይችላል። ምክንያቱም እዚህ ጋም ካለ ሌላ መኪና እዚህ ጋም ቢኖር ባለሳይክሉ ደግሞ ቅድሚያ ሊኖረው ነው። ምክንያቱም እዚህ ጋር ካለው መኪና ደግሞ ቅድሚያ ባለሳይክሉ ይኖረዋል። ስለዚህ እንደዚህ cycle ነው የሚያደርገው፣ ይዞራል። ስለዚህ የግድ እዚህ ጋር አሁን በሌላ case ነው የምላችሁ። እዚህ ጋር ሌላ መኪና ቢኖር አራተኛ እዚህ ጋር አንድ ሳይክል፣ እዚህ ጋር ሌላ መኪና፣ እዚህ ጋር እኛ መኪና፣ እዚህ ጋር ሌላ መኪና ቢኖር በመነጋገር ይሄንን ማቋረጥ እንችላለን። ግን ስለዚህ ምንድን ነው፣ በመነጋገር understand በመደራረግ፣ በመፈቀዳደድ፣ በመፈቀድ፣ አንዱ ለአንዱ በመፍቀድ፣ ምልክት በማሳየት እናልፋለን ማለት ነው። ግን ልክ በእንዲህ አይነት case ቢመጣ እዚህ ጋር መኪና ስለሌለ እኛ መጀመሪያውን በመጀመሪያ እናቋርጣለን ማለት ነው። ስለዚህ A ላይ ነው ትክክለኛው መልሱ ማለት A ነው። Ich darf als Erster die Kreuzung überqueren የሚለው ማለት ነው። B ላይ ሳይክሉን ላሳልፍ ነው፣ ይሄ አይሆንም። C ላይ ደግሞ መጀመሪያ አረንጓዴውን መኪና ማሳለፍ አለብኝ ነው የሚለው፣ C ላይም አይሆንም ማለት ነው። ስለዚህ ትክክለኛው መልስ ለዚህ ጥያቄ A ይሆናል ማለት ነው። እንግዲህ I hope ይገባችኋል ብዬ አስባለሁ ትንሽ። እሺ፣ ከዛ ወደሚቀጥለው እንለፍ። እዚህ ጋር ስንመጣ ጥያቄው ምንድን ነው የሚለው? In welcher Reihenfolge müssen die Fahrzeuge hier weiterfahren ይላል። በየትኛው ደረጃ ነው መኪናዎቹ መንዳት ያለባቸው? የትኛው መጀመሪያ ይሄዳል፣ ቀጥሎ የትኛው የትኛው የሚለው ነው ማለት ነው ጥያቄው። እዚህ ጋር መጀመሪያው ምንድን ነው የሚለው? Ich፣ ቀጥሎ der Radfahrer፣ der blaue PKW። ምንድን ነው የሚለው? ቁጥር 1 መጀመሪያ እኔ፣ ቀጥሎ ሳይክል ነጂ፣ ቀጥሎ ሰማያዊ መኪና ነው የሚለው። የመጀመሪያው አይሆንም። ምክንያቱም መቅደም ያለበት ሳይክል ነጂው ነው። ሳይክል ነጂው ነው። ሁሌ ቅድሚያ መስጠት አለብን ሳይክል ነጂ ላይ ማለት ነው። እና እሱም ወደዚህ ነው የሚታጠፈው ወደ ቀኝ። እዚህ ጋር እንደምታዩት ከ Vorfahrt ኡ ምልክት በታች በወፍራሙ ያለው ምልክት ስላለ ቅድሚያ ሳይክል የሚነዳው ይሆናል የሚያልፈው፣ ቀጥሎ እኔ ወይንም እኛ፣ ቀጥሎ ይሄኛው መኪና ይሆናል ማለት ነው። ስለዚህ በዚህ case ሁለተኛው መልስ 2 ቁጥር ላይ ነው ያለው der Radfahrer፣ ሳይክል ነጂ፣ እኔና ከዛ ሰማያዊ መኪና ይሆናል ማለት ነው። እዚህ ጋር ሰማያዊ መኪና ምናምን ነው የሚለው፣ ይሄ አይሆንም። ከዛ ሳይክል ከዛ እኔ ምናምን የሚለው ነው። ይሄ ትክክል አይደለም። ስለዚህ ለዚህ ጥያቄ ቁጥር 2 ትክክለኛ መልስ ይሆናል ማለት ነው። ወደ የሚቀጥለው እንለፍ። Okay, Sie fahren mit ungefähr 40 km/h per hour. Etwa 10 Meter vor Ihnen wechselt die Ampel von grün auf gelb. Wie verhalten Sie sich? Okay, መኪና እየነዱ በ40 speed ላይ ሆነው 10 ሜትር ሲቀሩ እንትኑ ጋር ለመድረስ ምንድነው መብራቱ ይቀይራል። በ10 ሜትር ክልል ውስጥ ሆነው መብራቱ ከአረንጓዴ ወደ ቢጫ ተቀየረ ማለት ነው። እና ማቆም ነው ያለቦት ነው የሚለው ወይንስ መንዳት ነው ያለቦት ነው የሚለው ማለት ነው ይሄኛው ጥያቄ። በዚህኛው ጥያቄ 10 ሜትር በጣም በጣም ቅርብ ስለሆነ weiterfahren ነው የምናደርገው ማለት ነው። እና ይህንን የሚመስሉ ጥያቄዎች አሉ። በዚህ speed ከሆነ እንዲህ ከሆነ Bremsweg ስንት ነው የሚሆነው? Anhalteweg፣ ከዛ በኋላ Reaktionsweg ምናምን የሚሉ እንደዚህ አይነት ተመሳሳይ ጥያቄዎች አሉ። እሱን በሚቀጥለው እንትን ላይ ይሰራለሁኝ ወይንም እናየዋለን ማለት ነው። እና ለዚህ ጥያቄ ትክክለኛው መልስ አሁን ምንድን ነው? ሳናቆም ነው የምንነዳው ማለት ነው። ሳናቆም እንነዳለን ማለት ነው። Okay፣ ወደሚቀጥለው ብናልፍ ለምሳሌ እዚህ ጋር 50 ሜትር ምናምን ቢሆን ኖሮ የግድ ማቆም ነው ያለብን። Okay, yeah፣ ምንድነው እዚህ ጋር? Yeah፣ ለዚህ ጥያቄ ትክክለኛው መልስ B ይሆናል ማለት ነው። ወደሚቀጥለው ልለፍ። ወደሚቀጥለው ስናልፍ እዚህ ጋር እንደምታዩት Vorfahrt ምልክቱ አለ። ከዛ ይሄ ቅድሙን ይመስላል ማለት ነው። ጥያቄ 1 ላይ የሰራ ነው። Yes፣ እዚህ ጋም ትልቁ ምልክት አለ፣ ወፍራሙ ጥቁሩ ምልክት አለ። ምንድን ነው? ስለዚህ ይሄኛውም በየትኛው ደረጃ ነው መኪናዎቹ ማለፍ የሚችሉት ነው ጥያቄው። Okay፣ መጀመሪያ ምንድን ነው የሚለው? መጀመሪያ የሳይክል የምትነዳዋ ሴትዮ፣ ከዛ እኔ፣ ከዛ ጥቁሩ መኪና ነው የሚለው። የመጀመሪያው ትክክለኛ መልስ ይሆናል። ምክንያቱም ቅድሚያ መስጠት ያለብን እዚህ ጋር ሳይክል ለምትነዳው ይሆናል። ቀጥሎ እኛ፣ ቀጥሎ ይሄ መኪና ይሆናል ማለት ነው።
እና ለምን ይህም መኪና ይሆናል? ምክንያቱም እዚህ ጋር እሱም Vorfahrt ምልክት አለው ጥቁሩ መኪና፣ ግን የእኛ ደግሞ Vorfahrt ም ኖሮ ይሄ extra Schild አለ እዚህ ጋር ማለት ነው። በዛ ምክንያት እኛ ባለ ሳይክሏ ትሄዳለች፣ ቀጥሎ እኛ፣ ቀጥሎ ይሄ መኪና ይሆናል። ስለዚህ ለጥያቄ 1 ለዚህ ጥያቄ ትክክለኛው መልስ A ላይ ይሆናል ማለት ነው። ወደሚቀጥለው ልለፍ። ይቅርታ፣ እዚህ ጋር ጥያቄ 4 ይመስለኛል። ምንድን ነው የሚለው? Wie verhalten Sie sich in dieser Situation ነው የሚለው። በዚህ አይነት ሁኔታ ላይ ምንድን ነው እንዴት ነው ማድረግ ያለብን? መቆም ነው ያለብን? መሄድ ነው ያለብን? ወይንስ እንዴት ነው ነው የሚለው። ወይንስ Haltelinie ላይ ማቆም አለብን ወይንስ Sichtlinie ላይ ማቆም አለብን ማለት ነው። እና በዚህ case ምንድን ነው እዚህ ጋር ስናይ Stoppschild አለ፣ ትራፊክ መብራቶች አሉ፣ ግን አረንጓዴ ነው ያለው። አረንጓዴ ላይ ስላለ ያለምንም ችግር ማቋረጥ እንችላለን። ቀይ ቢሆን መስመሩ ላይ እዚህ ጋር እናቆማለን። 3 ሰከንድ። ለምሳሌ መብራት ባይኖር እዚህ ጋር completely መብራት ባይኖር እና Stoppschild ብቻ ቢኖር at least የግድ የግድ አቁመን 3 ሰከንድ መኪናዎችን አቁመን አይተን ነው ማለፍ ያለብን። እና 3 ሰከንድ ሁሌ must ነው መሆን አለበት። እሺ፣ ስለዚህ ለዚህ ትክክለኛ ጥያቄ ምን ትክክለኛው መልስ ለዚህ ጥያቄ ohne anzuhalten überqueren ነው በቃ። ስለዚህ ምንም ሳናቆም መንገዱን እናቋርጣለን ማለት ነው። ስለዚህ ለዚህ ጥያቄ ትክክለኛው መልስ C ይሆናል ማለት ነው። ወደሚቀጥለው እንለፍ። ወደሚቀጥለው ስናልፍ bei stockendem Verkehr müssen bestimmte Bereich freihalten werden. Welche sind es ይላል። በጣም ጥቅጥቅ ባለ ትራፊክ የተወሰኑ ቦታዎች ሁሌ free ወይንም frei መሆን ያለባቸው እንትኖች አሉ፣ area ዎች አሉ እና እነዛኛዎቹ የትኛዎቹ ናቸው ነው የሚለው። የመጀመሪያው Einmündungen ነው የሚለው። በ Einmündungen ሁል ጊዜ Einmündungen ማለት መታጠፊያ ወደ መታጠፊያ ላይ ያለው እንትን ማለት ነው። እና ብዙ ጊዜ ካያችሁ ምንድን ነው Kreuzung ላይ ብዙ ጊዜ Kreuzung ላይ ወይንም መስቀለኛ መንገድ ላይ ብዙ መኪና ጥቅጥቅ ይላል። ከዚህ መተን ወደ ቀኝም ለመታጠፍ ያስቸግረናል፣ ወደ ግራም ምናምን መኪናው በቃ አንዱ መጀመሪያ መሄድ ስለሚፈልግ አንዱ ወደዛ ስለሚል እንትኑ ይሞላል። እና ምንድነው Einmündung ላይ ሁሌ free መሆን አለበት። ማለት መስቀለኛ መንገድ ላይ ለምሳሌ መካከሉ ሁሌ ክፍተት free መሆን አለበት። ምክንያቱም ትራፊክ እንትኑ laufen ነው ማድረግ ያለበት ያለምንም ችግር fließend መሄድ ስላለበት Einmündung ሁሌ free ነው መሆን ያለበት። B ላይ ስንመጣ Fußgänger über Wege ያው እግረኛ መንገዶችም ሁሌ free መሆን አለባቸው። ለምሳሌ ትዝ ካላችሁ Kreuzung ላይ ወይንም መስቀለኛ መንገድ ላይ ወደ ቀኝ ልንታጠፍ ስንል ወይንም ወደ ግራ ምናምን ሁሌ Schulterblick ማየት አለብን። በአይኖቻችን አንገታችንን ሰበር አድርገን በስተቀኝ ወይንም በስተግራ side የሚመጣ ባለሳይክሎች ወይንም እግረኞች የሚያልፉ ሰዎች ካሉ፣ እንደገና ትራፊኩ ለእግረኛው ትራፊክ ቀይ ነው ወይንስ አረንጓዴ ነው፣ እሱን ሁሉ መጠንቀቅ አለብን ወይንም aufpassen ማድረግ አለብን። እና Fußgänger über Wege ም ሁሌ frei መሆን አለበት፣ free መሆን አለበት። ስለዚህ A እና B መልስ ይሆናል ማለት ነው። Bushaltestellen mit Zickzacklinien በጣም ጥቅጥቅ ባለ ወይ በተጨናነቀ ትራፊክ ላይ ልንጠቀም እንችላለን። Normally አንጠቀምም፣ ግን በዚህ case ብንጠቀም ችግር የለውም። ስለዚህ ለዚህ ጥያቄ ትክክለኛው መልስ A እና B ይሆናል ማለት ነው። Okay፣ ወደሚቀጥለው ጥያቄ ስናልፍ ምን ይላል? Ein Polizeibeamter regelt auf einer Kreuzung den Verkehr ይላል obwohl die Ampeln in Betrieb sind. Was gilt? Okay፣ መብራቶችም እየሰሩ የሆነ መስቀለኛ መንገድ ላይ አንድ የፖሊስ officer ቆሞ ምልክት እየሰጠ ነው እና የትኛው ነው መቅደም ያለበት? የፖሊሱ የሚለው ነው ወይንስ Ampel ኡ የሚያሳየን ነው መቅደም ያለበት ነው በቃ ባጭሩ ጥያቄ። እና የትኛውን ነው መታዘዝ ያለብን ነው ለማለት ነው። A ምንድን ነው የሚለው? Die Vorfahrt regelnde Verkehrszeichen ይላል። Vorfahrt regelnde Verkehrszeichen አይሆንም። B ላይ ምንድን ነው? Die Lichtzeichen der Ampel ም አው አይሆንም። ምክንያቱም ፖሊስ ከ Ampel የበለጠ ፖሊስ የሚለውን ልናደርግ ስለሚገባ ማለት ነው። ስለዚህ C ነው መልሱ። Die Zeichen des Policebeamten ይላል። Police officer ኡ የሚያሳየንን ምልክት ነው ቅድሚያ የምንሰጠው ማለት ነው። ከ traffic light ኡ በላይ ቅድሚያን የምንሰጠው ለ police officer ኡ ስለሆነ C ትክክለኛ መልስ ይሆናል ማለት ነው። Okay፣ ወደሚቀጥለው ጥያቄ እንለፍ። ወደሚቀጥለው ጥያቄ ስንሄድ wodurch kann eine gefährliche Situation entstehen ይላል። በምን አይነት ምክንያት አደገኛ ሁኔታዎች ሊፈጠሩ ይችላሉ ነው የሚለው። A durch eingeschaltete Beleuchtung am Tag፣ C durch nicht angepasste Geschwindigkeit፣ B durch nicht angepasste Geschwindigkeit፣ C durch liegen gebliebene Fahrzeuge ይላል። በዚህ ጥያቄ በምን አይነት ምክንያት አደገኛ የሆነ ሁኔታ ሊፈጠር ይችላል ነው። ስለዚህ C ን ስናይ C የቆመ መኪና አደጋ ሊፈጠር ይችላል። ምክንያቱም አንዳንዴ ለምሳሌ ትዝ ካላችሁ ወይ ካስተዋላችሁ ዳገት የሚመስል ነገር እንደዚህ ዳገት እየነዳን ከዛ ቁልቁለት ልንወርድ ስንል የቆመ መኪና ሊኖር ይችላል። ዳገቱ ላይ ሆነን ያላየነው ልክ ቁልቁለቱን ስንጀምር ልናየው እንችላለን። እና እንዲህ አይነት ለምሳሌ መኪናዎችም ወይንም አንዳንዴም ደግሞ መብራት አቁመው የሄዱ፣ የመብራት አቁመው አብርተው የቆሙ መኪናዎች ወይም በዝናብ ጊዜ ወይም በ schlechte Wetter ሲኖር ወይንም የአየሩ ሁኔታ ጥሩ ባልሆነ ጊዜ አንዳንዴም ጥሩ እይታ ስለማይኖረን አደጋ ሊፈጠር ይችላል። ስለዚህ C ትክክለኛ መልስ ይሆናል። B ላይ ስንመጣ durch nicht angepasste Geschwindigkeit ይላል። ይህም ትክክል ነው። ምክንያቱም ከመንገዱ ጋር ከሁኔታዎቹ ጋር fit ያላደረገ ፍጥነት speed ወይንም Geschwindigkeit ወይንም ፍጥነት አደጋ ሊፈጥር ይችላል ነው። ስለዚህ B እና C ትክክለኛ መልስ ይሆናል ማለት ነው። A መልስ አይሆንም። B እና C ትክክለኛ መልስ ይሆናል ለዚህ ጥያቄ ማለት ነው። Okay፣ ወደሚቀጥለው ጥያቄ እንለፍ። ወደሚቀጥለው ጥያቄ ስናልፍ wodurch kann eine Gefährdung entstehen ይላል። ይህም ተመሳሳይ ጥያቄ ነው። በምን ምክንያት አደጋ ሊፈጠር ይችላል ወይንም አደጋ ሊመጣ ይችላል ነው። Okay፣ A ላይ ስንመጣ durch auffällige Lackierung des Fahrzeuges፣ ይሄ መልስ አይሆንም። ምክንያቱም የመኪናው color bunt ም ሆነ ድብልቅልቅ ያለ color ም ቢኖረው የፈለገ አይነት color ቢኖረው አደጋ ሊፈጥር አይችልም እና መልስ አይሆንም። Automatic A መልስ አይሆንም። B ላይ ስንመጣ durch zu hoch eingestellte Scheinwerfer ይላል። Scheinwerfer ማለት normally የምናበራው የቀን መብራት መኪና ማለት ነው መኪና ስንነዳ እና አቀማመጡ ትክክል ያልሆነ መብራት አደጋ ሊፈጥር ይችላል ነው የሚለው። አቀማመጡ ትክክል ባልሆነ መብራት ምክንያት አደጋ ሊፈጠር ይችላል ነው የሚለው፣ which is true። ስለዚህ B መልስ ነው። B ትክክለኛ መልስ ይሆናል። C ላይ ስንመጣ durch abgefahrene Reifen ይላል። Abgefahrene Reifen፣ ይሄ abgefahrene Reifen ማለት ያረጀ ወይንም worn out ያደረገ ጎማ ማለት ነው። እሱን ስንጠቀም መኪናችን ላይ ካለ፣ ያው ያረጀ ጎማ መኪናው ላይ ካለ ያም አደጋ ሊፈጥር ይችላል ማለት ነው። መኪናው የሚሄደው ባረጀ ጎማ ከሆነ አደጋ ሊፈጥር ይችላል ነው፣ which is correct። ስለዚህ B እና C ትክክለኛ መልስ ይሆናል ማለት ነው። Hoppla፣ yeah፣ B እና C ትክክለኛ መልስ ይሆናል ማለት ነው። ወደሚቀጥለው ልለፍ። Okay፣ እዚህ ጋር ስናይ wer muss warten ይላል። Bundesstraße ም ይመስላል ማለት ነው መንገዱ፣ ወይም Landstraße ም ይመስላል። እና በእንደዚህ አይነት ሁኔታ እንደዚህ አይነት መንገዶች ብዙ ጊዜ speed ኣቸው 100 ነው። Maximum speed ኣቸው 100 ነው መሄድ የምንችለው። ግን ጥያቄው እዚህ ጋር ምንድን ነው የሚለው? ማን ነው መጠበቅ ያለብን? እኛንን ጠብቀን ይህን መኪና ማሳለፍ ያለብን ወይንስ ይሄ መኪና ጠብቆ እኛን ማሳለፍ አለበት ነው ጥያቄው። እና A ich muss warten፣ እኔ መጠበቅ አለብኝ። B der PKW, der aus dem Feldweg kommt ይላል።
ይሄ ለምሳሌ ሳር በሚመስል መንገድ ወይም kind of የሆነ ጫካ የሚመስል መንገዶች ውስጥ የሚወጡ መኪናዎች ብዙ ጊዜ ምንድነው እነሱ መጠበቅ አለባቸው ሁሌ በቃ ከእንዲህ እንዲህ አይነት ሁኔታዎች ላይ እና እንዲህ እንዲህ አይነት መኪናዎች ሁሌ እነሱ መጠበቅ አለባቸው። እኛ ቅድሚያ ነው መሄድ ያለብን ማለት ነው። ስለዚህ ለዚህ ትክክለኛው መልስ ማን ነው መጠበቅ ያለበት ለሚለው B ይሆናል ማለት ነው። መኪናው ነው መጠበቅ ያለበት። ከዛ እኛ እናልፋለን ማለት ነው። እኛ እናልፋለን፣ መኪናው መጠበቅ አለበት። ስለዚህ B ነው ትክክለኛ መልሱ ማለት ነው። Okay፣ ወደሚቀጥለው ጥያቄ ልለፍ። Oh, I think ጨርሰናል። Okay, yeah, ለዛሬ እንግዲህ ይሄን ይመስላል። በጣም ይቅርታ ጠይቃለሁኝ። Picture ኡ ብዙ ጥሩ አይደለም፣ ግን እንግዲህ ልድገመው ይገባችኋል ብዬ አስባለሁ። ምናልባት ጥያቄም ካላችሁ comment ልትተውልኝ ትችላላችሁ እና መልሱን ለመመለስ እሞክራለሁኝ። ለቻናሌ አዲስ የሆናችሁ በድጋሜ እንኳን በሰላም መጣችሁ፣ ነባሮችንም ሰላም እላለሁ። ስላያችሁት ይህን ቪዲዮ አመሰግናለሁኝ። ከቻላችሁ እና ከወደዳችሁትም like ማድረግ ይቻላል፣ share ም አድርጉት እና comment ም ማድረግ ይቻላል። የሚቀጥለው ደግሞ ቪዲዮም እንዲደርሳችሁ subscribe ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ ይሄ ይበቃናል። በሚቀጥለው ደግሞ የቁጥሮቹንም እሱንም እና ሌሎችንም ጥያቄዎች ይዤ ቀርባለሁኝ ማለት ነው። በድጋሚ አመሰግናለሁኝ። እንግዲህ በያላችሁበት መልካሙን ሁሉ እመኝላችኋለሁ። Yeah, ለዛሬ በዚህ አበቃለሁ ማለት ነው። አመሰግናለሁ። ቻው።